السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ ጋር الحمد لله ሰላም ነኝ። ለዚህ ቤት አዲስ የሆናችሁ أهلا وسهلا ብያለሁኝ። Like፣ subscribe፣ share እያረጋችሁ የደወል ምልክት እየተጫናችሁ ተቀላቀሉ ላለሁኝ ቤተሰብ ሆኑ። ለነባሮችም ደግሞ ውድ ቤተሰቦቼ እጅግ እጅግ በጣም አመሰግናለሁ። Like፣ subscribe፣ share ለምታደርጉልኝ እንዲሁም የደወል ምልክት እያረጋችሁ ለምታበረታቱ በሙሉ በጣም አመሰግናለሁኝ። إن شاء الله ዛሬ ይዤላችሁ የመጣሁት ቅርንፉድ ነው። ቅርንፉድ ብዙ ሰው ይጠቀመዋል፣ መቼም የማይጠቀመው አለ ብዬ አላስብም። ያው ብዙ ጥቅሞች ስላሉት ማለት ነው። እዚህ ጋር ያዘጋጀሁት ምንድን ነው? 2 ብርጭቆ ውሃ ነው። 2 ብርጭቆ አዘጋጅቻለሁ። እቃዬም አዘጋጅቻለሁ። ውሃዬን ወደ እቃ ያቀላቀልኩት ማለት ነው። ጨመርኩኝ እና ይኸው አንድ ስኒ ቅርንፉድ፣ አንድ ስኒ ቅርንፉድ ማለት ነው። ያው አንድ ማንኪያ ከግማሽ እንደዛ መሰለኝ፣ በማንኪያ እንደዛ ይሆናል። አንድ ከግማሽ ማለት ነው። ግን እኔ በስኒ ነው የጨመርኩት፣ ቡና ስኒ አንድ ያው ጨመርኩ ማለት ነው። እና 2 ብርጭቆ ውሃ ነው የጨመርኩት። 2 ብርጭቆ ውሃ ወፈር እንዲል ከፈለጋችሁም ደግሞ አንድ ብርጭቆ ማድረግ ትችላለ። ለአንድ ሰው ከሆነ እኔ አሁን ለብዙ ጊዜ ስለምጠቀመው 2 ብርጭቆ ነው ያደረኩት ማለት ነው። አንደኛ ፀጉሬን ስታጠብም ሳልታጠብም ስለምቀባው ማለት ነው። በአጭር ቪዲዮ ሰርቼላችሁ ነበረ። Short ቪዲዮ አንፈልግም በረዥሙ ስሪልን ላላችሁ ነው ማለት ነው። ይኸው በረዥሙ ሰርቼላችኋለሁ ማለት ነው። ቪዲዮ በጣም ይጠቅማችኋል፣ ተጠቀሙት ማለት ነው። ጋዜ ላይ ጥጃለሁ። 2 ብርጭቆ ውሃ፣ አንድ ስኒ ቅርንፉድ ማለት ነው። እሱ ለምንድን ነው ቅርንፉድን በብዛት ውድ እህቶች የምንጠቀመው ማለት ነው? ስንተከተክ አንድ 10 ደቂቃ 15 ደቂቃ ተውት፣ በደንብ ይውጣ ማለት ነው። የውስጡ እንትኑ በደንብ ይውጣ ከለሩ ማለት ነው። ለጸጉራችን በብዛት ለሌለው ጸጉር ጸጉራችን አልበዛ ላለ ማለት ነው። በጣም ለብዛት ጸጉር ያስፈልጋል። ከግንባራችን ለሸሸ በተለይ ደግሞ እንደ ማክስ በሉት spray ማለት ነው። አሁን እኔ spray ነው። ለምን አንደኛ ጸጉሬን ታጥቤ ስጨርስ ጸጉሬን በተለይ እንደኔ ያለ ጸጉር ብዛት ያለው ጸጉር ካላችሁ ልክ ሲያያዝባችሁ ልክ ስታበጥሩት እሱን ረጭታችሁ በመርጫ እኔ እንደረጫሁት ማለት ነው። እየረጫችሁ ብትጠቀሙት በጣም አሪፍ ነው። አያያዝም ጸጉራችሁ። አንደኛ ደግሞ ከግንባራችሁ ለሸሸ ማለት ነው። ግንባራችሁ ለሸሸ በጣም አሪፍ ነው ማለት ነው። ግንባራችሁ ለሸሸ ልጆች በጣም አሪፍ ነው ተጠቀሙት። እና በጣም በጣም ብዙ ሰው የሚጠቀመው spray ነው። አሪፍ ነው። ይኸው እየተንተከተከ ነው ማለት ነው። እስከ 10 ደቂቃ 15 ደቂቃ ነው የተንተከተከው። ለ15 ደቂቃ ነው። አያችሁ ከለሩን በጣም አሪፍ ነው ከለሩ ማለት ነው። ጥቁረቱ ነው። በማንኪያ እንትን አወጣሁት። አያችሁት? እንዲህ ሳረገው ከለሩ ነው። ከለሩ እንደዚህ እያደረጋችሁት ማለት በጣም ደስ የሚለው ደግሞ እኮ ጸጉር ያለሰልሳል፣ ያበዛል፣ የሸሸ ጸጉር ይመልሳል። ከስር ራሱ ውስጥ ውስጣችንን እየቀባን እንትን ብንለው በጣም ነው እንትን የሚለው ማለት ነው። ይወጣል ከስራችን ማለት ጸጉራችን አዲስ ይወጣ ያስወጣል። ስለዚህ ብዛት ለሌላችሁ ጸጉር ማለት ነው። ብዛት ላላችሁ ብዙም ባትቀቡት ችግር የለውም። ምክንያቱም ጸጉር ስለሚያበዛ ማለት ነው። ይጠቅምና ካላችሁ ደግሞ መቀባት ትችላላችሁ። በተለይ ከፊት ለሸሸ ጸጉር፣ ጸጉራችሁ ላለቀ ሰዎች ማለት ነው። ጸጉር ተነቃቅሎ ተነቃቅሎ እንደ ጸጉር አልቆ ከሆነ ማለት ነው። ጸጉር በፊት በጣም ይነቃቀል ነበረ። እንደገና ደግሞ በቃ ሳበጥረው አይበጠረኝም ነበር። ከግንባሬ ራሱ ሸሽቶ ነበር ማለት ነው። በጣም የመለሰልኝ ማክስ ነው። ስለዚህ ተጠቀሙት ማለት ነው ውዶቼ። ይኸው ስጋ እየፈላ ነው።
እንደዚህ ሲንተከተክ እኔ እኮ በጣም እወዳለሁ። የሆነ በቃ ሁሉ ነገሩ እንደዚህ ሲንተከተክ እንደሚመስለኝ ታውቃላችሁ። ጋዜን አጥፍቻለሁ። በነገራችን ላይ 15 ደቂቃ አልፏታል ማለት ነው። ይኸው እዚህ ጋር ቀዝቅዟል። እስከሚቀዘቅዝ አንድ 30 ደቂቃ ጠብቄዋለሁ። ከስሩ ቀዝቀዝ አድርጋችሁ ደግሞ ማቀዝቀዝ ትችላላችሁ። የንጹህ እቃ አስቀምጬ ነው፣ ንጹህ እቃ ላይ ላጠለው ነው ማለት ነው። ንጹህ እቃ ላይ አጠለዋለሁኝ። ቆሻሻው እንትን እንዳይልብን ማለት ወደ ፀጉራችን እንዳይሄድ እንድናጠልና እንትን እንለዋለን በንጹህ እቃ። ይሄ እቃ የምጠቀምበት እቃ ስለሆነ ለዛ ነው ማለት ነው። ይኸው አያችሁት ከለሩን፣ wow ማሻአላ ተባረከላ። እና ይሄው ጨርሻለሁ ማለት ነው። አሁን ፀጉሬን ለመቀባት እየተዘጋጀው ነው። ያው ሙስሊም መቼም ፀጉሩን አይፈታማ፣ ፀጉራችንን ስለማንገልጽ ነው እንጂ ባሳያችሁ ደስ ይለኛል ማለት ነው። እና ይኸው ፀጉሬን አሁን እዚህ ጋር ልቀባ አዘጋጅቻለሁ ማለት ነው። አያችሁ እቃ ይሄ ነው ያለቀው። አሁን መቼ ሰርቼ አልቆ ነው ማለት ነው። እና በላዩ ላይ ጨምራለሁኝ እዚህ ጋር አያችሁ ቅርንፉድ እዛ አለ ጨምርና ፀጉሬን እየቀባሁ አሳያችኋለሁ ማለት በጣም ደስ ይላል። ሲጀምር ደግሞ መጨረሻ ላይ ታጥባችሁ ቅባት ተቀብታችሁ ታጥባችሁ ስጨርሱ መጨረሻ ላይ በሻምፖ ተታጠባችሁ በኋላ ተለቅለቁበት። እና ውዶቼ ወደ ዕቃ ጨምሬያለሁ። ብዙ እቃ ትርፍ እቃ አለኝ፣ የተረፈውን ለማስቀመጥ ማለት ነው። መጀመሪያ ትልቅ እቃ ላሳያችሁ ማለት ነው። እዚህ ጋር አድርገን ጨምረን አሳያችሁ። ይኸው ቅርንፉድ በተለይ ብዙ ነገር ጥቅም ስላለው ውዶቼ ችላ አትበሉ። ለፀጉራችን እንንከባከበው። ሀገራችን እኮ ገብተን ፀጉር ቅርንፉድ ለመግዛት በጣም ውድ ነው ታውቃላችሁ፣ በጣም ውድ እና ሀገራችን ውድ ስለሆነ ውድ እህቶቼ መጀመሪያ ሀገራችን ሄደን እንጠቀማለን ተምንል እዚህ ሀገር ላይ ሆነን ብንጠቀመው ደስ ይለኛል ማለት ነው። ምክንያቱም እዚህ ሀገር ላይ ለምግብም በጣም ስለሚወዱት ለሁሉ ነገር ስለሚገዙት ገዝተን እዚሁ እንትን ብለን ራሳችን ራሱ መግዛት እንችላለን። ብዙም አይደለም፣ ርካሽ ነው ማለት ነው። እና ገዝተን መጠቀም እንችላለን ማለት ነው። ስለዚህ ሀገራችን ቅርንፉድ አናገኝም እንደ ልባችን። በዛ ላይ ብንገዛት ራሱ ከሻይ ቅመም አታልፍም ማለት ነው። እና ይኸው ይህን ይመስላል፣ አያችሁት? ይህንን ይመስላል ማለት ነው ውዶቼ። በጣም እንደሚጠቅማችሁ ተስፋ አለኝ። ሁላችሁም ተጠቀሙት ማለት ነው። እኔ እንደዚህ እያደረኩ እጠቀማለሁ። ግንባራችሁ ለሸሸና ጸጉራችሁ ስስ ለሆነባችሁ ጸጉር ያበዛል። ከፊት ጸጉራችንንም ደግሞ ይመልስልናል። ተታጠብን በኋላ ሻወር ወስደን ስንጨርስ በሻምፖ ተታጠብን በኋላ ተለቅልቀንበት እንውጣ። ውሃ ሳንታጠብ ተለቅልቀንበት መጨረሻ ላይ እንውጣ። ታጥበንም ስንጨርስ እንዲህ በ normal ኡ ሰዓት ራሱ ጸጉራችንም ስንሰራ እየረጨን እንጠቀምበት እላለሁኝ። ተጠቀሙት፣ ትወዱታላችሁ። እና ውዶቼ subscribe፣ share፣ like፣ comment እያደረጋችሁ የደወሏን ምልክት መጫኑን እንዳትረሱ፣ አበረታቱኝ ማለት ነው። እና ያው አዲስ እንደመሆኔ ደግሞ ለምታበረታቱ በሙሉ በጣም ከልብ ያመሰግናለሁኝ። ባላችሁበት አላህ ይጠብቅልን፣ ከክፉ ነገር ክፉን ነገር ያረቅልን፣ ሀገራችንን ሰላም ያደርግልን፣ እኛም ሰላም እንሁን በያለንበት፣ ቤተሰቦቻችንንም ፈጣሪ አላህ ሱብሃነሁ ወተዓላ ይጠብቅልን እንላለሁኝ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።